አንቺ ያለሽኝ ብዬ ለሁሉም ሳወራ ብቸኛ አረግሽኝ። ለእንባዬ ቦይ ልስራ ትዝ አይልሽም ወይ ናቅፈሽ አቅፈሽ ያ ጨዋታና ሳቅ እየደባበስሽኝ።
ለገናና ለጥምቀት በታላቅ ቅናሽ እየተሸጡ ያሉ የሀበሻ ቀሚሶች ናቸው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ያብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እነዚህ የሀበሻ ቀሚሶች ዘመናዊ እጅግ በጣም የሚያማምሩ ቆንጆ ቆንጆ የሀበሻ ቀሚሶች ናቸው። ለገና በታላቅ ቅናሽ እየተሸጡ ያሉ የሀበሻ ቀሚሶች ናቸው። የሙሽራ አለ፣ የሚዜ አለ፣ እንደዚሁም ደግሞ በበዓል ቀን የሚለበሱ የሀበሻ ቀሚሶችም አሉ ማለት ነው። ለቤቴ አዲስ ከሆናችሁ share እና like subscribe በማድረግ ቤተሰብ ሁኑ። የእነዚህ የሁሉንም የሀበሻ ቀሚስ ዋጋ በዝርዝር እነግራችኋለሁኝ፣ እኔ ያየሁትን ማለት ነው። ይህንን የምታዩት የሀበሻ ቀሚስ 25,000 ብር የሚሸጥ የሀበሻ ቀሚስ ነው። እንደ ዲዛይናቸው፣ እንደ ጨርቃቸው፣ እንደ ቤቱም ይወስኗል እና ኢትዮጵያ ውስጥ ስትሄዱ አሁን ላይ የሀበሻ ቀሚስ 20 ሺህ፣ 30 ሺህ ጥሪ ነው እንጂ ከዛም በላይ ነው ያለው። እስከ 40 ሺህ፣ 50 ሺህ፣ እስከ 100 ሺህ የሚሸጡ የሀበሻ ቀሚሶች አሉ። እናንተ ያው ደረጃችሁና አቅማችሁን አውቃችሁ መግዛት ነው እንጂ የሀበሻ ቀሚስ በጣም ተወዷል። በጣም ደግሞ የሚያማምር ከእለት ከአመት አመት በጥሩ ዲዛይነር የሚሸጡ የሚሰሩም የሀበሻ ቀሚሶች ናቸው። እነዚህ የሀበሻ ቀሚሶች እስከ 18 ሺህ ብር የሚሸጡ ለበዓል በታላቅ ቅናሽ የወጡ የሀበሻ ቀሚሶች ናቸው። ይሄ የሀበሻ ቀሚስ በጣም ነው የወደድኩት። ጥልፉ በጣም ነው የሚያምረው። ይሄ ደግሞ የሙሽራ ነው ማለት ነው። የሙሽራ ወይም ደግሞ ለመልስ የሚለበስ ቬሎ መወጠሪያ ያለው፣ እንደ ቬሎ መወጠሪያ ያለው የሀበሻ ቀሚስ ነው። እንደ ቬሎ መወጠሪያ ያላቸው የሀበሻ ቀሚሶች ያው ለፕሮግራም ወይም ደግሞ ለሰርግ ወይም ደግሞ ለልደት ለሆነ በዓል ነው እንጂ ብዙም የሚለበሱ ሀበሻ ቀሚሶች አይደሉም። የእነዚህን የሀበሻ ቀሚስ ዋጋ የት ነው የምናገኘው? ሀበሻ ቀሚስ አሁን የትም ቦታ ብትሄዱ አለ። ያው ጥራቱ ጠብቆ የትም ቦታ ይሸጣል ማለት ነው። ግን በትልቁ ግን የማሰምርላችሁ ነገር ምንድን ነው? ሀበሻ ቀሚስ ስትገዙ ከለሩ የማይለቅ፣ ሀበሻ ቀሚስ በጣም የሚያስጠላ ነገር ከለሩ ሲለቅ ነውና ከለሩ የማይለቅ የሀበሻ ቀሚስ መግዛት አለባችሁ። ውድ ቤተሰቦች ለቻናል አዲስ ከሆናችሁ share እና like subscribe እያደረጋችሁ ወደፊት በሰፊው ስልክ ቁጥሬን አስቀምጬ አድራሻ አስቀምጬ ወደ እናንተ መጣለሁኝ። ትጠይቁኛላችሁ። ሁሌም የት ነው የሚገኙት እነዚህ የሀበሻ ቀሚሶች ብላችሁ ትጠይቁኛላችሁ። ስልክሽን አስቀምጬ እያላችሁኝ ነው፣ አስቀምጣለሁኝ። ከትንሽ ጊዜ በኋላ ከአንድ ወር በኋላ ምናምን ማለት ነው በስነ ስርዓት ስልክ ቁጥሬን አስቀምጥና አድራሻ አስቀምጬ በ location ያላችሁበት ድረስ እንድልክና እናንተ መጥታችሁ እንድትገዙ አደርጋለሁኝ። እስከዛ ግን ያው እነዚህ ሀበሻ ቀሚሶች መግዛት ከፈለጋችሁ ለእናንተ share ላደርጋችሁ ብዬ ነው። በጣም ቆንጆ ቆንጆ የሀበሻ ቀሚሶች ስለሆኑ አሁን እንግዲህ በዓል ሲመጣ ልደት፣ ክርስትና፣ ሰርግ አሁን ላይ ተለምደዋል የሀበሻ ቀሚስ መለበሱ ማለት ነው። በጣም ነው ደግሞ የሚያምረው። የሽፎን ቀሚስ ዋጋም ጠይቃችሁኛል። ሽፎን አይነት አላቸው። ከታች የሰራሁት ቪዲዮ አለ መሰለኝና ሽፎን አይነት አላቸው። ያው የቱርክ አለ፣ የቻይና አለ። እኔ እንጃ ብቻ ያው ሀገር ይጠሩላችኋል ለመግዛት ስትፈልጉ ማለት ነው። ግን ደግሞ የቱርክ የሽፎን ቀሚሶች ጥንካሬ ያላቸው በጣም ነው የሚያምሩትና ያኔ የቱርክ የሽፎን ቀሚስ እወዳለሁኝ። እነዚህ እንግዲህ አርቲስቶች የለበሷቸው የሀበሻ ቀሚሶች ትንሽ ቆየት ያሉ ዲዛይነሮች ናቸው። እስከ 15,000 ብር የሚገኙ የሀበሻ ቀሚሶች ናቸው ማለት ነው። በጣም ያማምራሉ። እውነት ለመናገር እኔ በጣም ወድጃቸዋለሁኝ። በጣም በጣም እና ይህንን ይመስላል። መግዛት ለምትፈልጉ ግዙ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት፣ የይቅርታ፣ የመተሳሰብ፣ ከምንም በላይ ደግሞ ኢትዮጵያ ሀገራችንን ሰላም የሚሆንበት፣ ሰው በነፃነት ወጥቶ እንዲገባ፣ እኛን በነፃነት ለሀገራችን እንድንገባ ሰላም የሚሆንበት በዓል ያድርግልን። ነገ ነው እንግዲህ ገና፣ ዛሬ ዋዜማ ነው። ዶሮ ይሰራል፣ ድፎ አለ። ምን በበዓል ቀን በጣም ነው ደስ የሚለው፣ ዋዜማው በጣም ነው ደስ የሚለው እና እንኳን አደረሳችሁ ሁላችሁም በያላችሁበት እግዚአብሔር ሰላሙን፣ ጤናውን፣ ፍቅሩን ይስጣችሁ። በዓሉ በደስታ እንድታሳልፉት ምኞቴም ጸሎቴም ነው። እንግዲህ ለጥምቀትም ደግሞ እንደዚሁ ጥምቀትም አንድ 11 ቀን ወይ 10 ቀን ነው የቀረው። ጥምቀት ራሱ በጉጉት የምንጠብቀው የገና የጥምቀት በዓል ነው ማለት ነው። እሱም ደግሞ የሀበሻ ቀሚስ ነው እንግዲህ የሚለበሰው በጥምቀት ዕለት። የጥምቀት ያልሆነ ቀሚስ ይበጣጠስ ይባላል እና በገና በጥምቀት ዕለት የሚለበሱ የሀበሻ ቀሚሶች ከድሮም ነው በነገራችን ላይ። አሁን ደግሞ ሰው በቃ ሀበሻ ቀሚስ ነው ደምቆ መታየት የሚፈልገው። ድሮም አሁንም ያለ ነገር ቢኖር የሀበሻ ቀሚስ ነውና ግዙ፣ ተዋቡ። መልካም በዓል ያደርግላችሁ። ለያብስራ ዩቱብ አዲስ ከሆናችሁ share፣ like፣ subscribe አትርሱ። ወደፊት በራሴ በጥሩ ስራ ስመጣ ለእናንተ እንዲደርስ ማለት ነው። መልካም የገና በዓል። የገና ገጠመኝ ካላችሁ በ comment ሹክ በሉን። ገና ላይ ምን አጋጠማችሁ? ምን ገጠመኝ አላችሁ? ደስ የሚል የሚያሳዝን comment ካላችሁ በ comment፣ ጥያቄም ካላችሁ በ comment ጠይቁኝ። አመሰግናለሁኝ ውድ ቤተሰቦቼ። ይሄ ሉላ የለበሰችው የሀበሻ ቀሚስ በጣም ነው የወደድኩትና እስቲ ዋጋውን ጥብስ ካልሆነ እገዛዋለሁኝ ብዬ አስባለሁኝ። አይኔ ያርፎበታል። በጣም በጣም ነው የሚያምረው። እኔ እንደዚህ አይነት እንትን ሀበሻ ቀሚስ ነው የምወደው። በጣም ብዙ ጥልፍ ያልበዛበት፣ በጣም ብዙ decor ያልበዛበት የሀበሻ ቀሚስ ደስ ይለኛል። ይሄም ደግሞ ወይ ለሰርግ ወይ ደግሞ ይሄ ያምራል፣ ግን በጣም ክፍት ሆነ እንጂ በጣም የሚያማምሩ በጣም ውብ ውብ የሆኑ የሀበሻ ቀሚሶች ናቸው። በነገራችን ላይ በጣም በጣም ያማምራሉ። ይሄ በጣም የወደድኩት የሀበሻ ቀሚስ ነው። እናንተ የወደዳችሁት የትኛው ነው? የወደዳችሁትን ማዘዝም መግዛትም ትችላላችሁ። መልካም በዓል ይሁንላችሁ። ሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። ድምፄ ትንሽ ጉንፋን ይዞኛል። እሱ ነው መሰለኝ እፍን ነገር ያደረገኝና ለድምፄ ይቅርታ ጠይቃለሁኝ። መልካም በዓል። ይሄም ደግሞ በጣም የወደድኩት የባህል አልባሳት ነው። ሀና ዮሐንስ ሁሌም የምትለብሳቸው የሀበሻ ቀሚሶች በጣም ነው የሚያማምሩት። መልካም ቀን ይሁንላችሁ። ቻው።
አንቺ ያለሽኝ ብዬ ለሁሉም ሳውራ ብቸኛ አረግሽኝ። ለእንባዬ ቦይ ልስራ ትዝ አይልሽም ወይ ናቅፈሽ አቅፈሽ ያ ጨዋታና ሳቅ እየደባበስሽኝ።